ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንዴት አምሽታችኋል ተመልካቾች? አሁን ደግሞ ወደ ቢዝነስ መረጃዎች እናልፋለን። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚው አልፋለሁ። የኢትዮጵያ ምርት ገበያ የግብይት ስርዓቱን ከኤሌክትሮኒክስ ወደ ቀጥታ በይነ መረብ ግብይት አሸጋገረ። ሽግግሩ ተገበያዮች ካሉበት ሆነው በፈለጉት አይነትና መጠን እንዲገበያዩ እንደሚያስችላቸው የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ ወንድማገኝ ነገራ ተናግረዋል። ምርት ገበያው የግብይት ስርዓቱን ወደ ቀጥታ በይነ መረብ ማሸጋገሩ ተወዳዳሪነቱን ያሳድጋል ያሉት የንግድና ቀጠናዊ ትስስር ሚኒስትርና የምርት ገበያ የቦርድ ሰብሳቢ ካሳሁን ጎፌ ግብይቱ በበይነ መረብ መሆኑ የዲጂታል ኢትዮጵያ 2025 ስትራቴጂን እውን ለማድረግ እንደሚያግዝ ገልጸዋል። ምርት ገበያው ከዚህ ቀደም ሲገበያይባቸው ከነበሩ ምርቶች በተጨማሪ የከበሩ ድንጋዮችና ሌሎች ምርቶችን ለመገበያየት የሚያስችል ዝግጅት እያደረገ እንደሚገኝ ተጠቅሷል። ለ17 ዓመታት ሲጠቀምበት የነበረው መለያ ወይም ሎጎ መቀየሩን ደግሞ የሪፖርተራችን ኤዶም አማረ ዘገባ ያመላክታል። ኢትዮጵያ የብሪክስ አባል መሆኗ የአባል ሀገራቱን ባለ ሀብቶች ዓይን እንደምትስብ ማገዙን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። ሚኒስትሩ የመስሪያ ቤታቸውን የ6 ወራት የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። እድሉ ፈቀደ ዝርዝሩን ይዘዋል።
አራተኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን እያካሄደ የሚገኘው የሕዝብ ተወካዮች ምክር ቤት የኢትዮጵያ የውጭ ጉዳይ ስራ ወደ ተሻለ ደረጃ ያደገበት መሆኑን አመላክተዋል። ኢትዮጵያ ከመቼውም ጊዜ በላይ በአህጉራዊና በዓለም አቀፋዊ ደረጃዎች ተሳትፏ የጨመረበት ወቅት ላይ እንደምትገኝ ተገልጾበታል። ኢትዮጵያ በተለይም የብሪክስ አባል መሆኗ የአባል ሀገራቱ ባለሀብቶች ዓይን እንድትስብ ማገዙን የኢንዱስትሪ ሚኒስትር መላኩ አለበል ያነሳሉ።
የብሪክስ አባል መሆናችን የአባል ሀገራትን ባለሀብቶች ዓይን እንድንስብ አግዞናል። በሁለትዮሽ ግንኙነት ትኩረት ከምንሰጣቸው ከአውሮፓ ህብረትና ከህብረቱ አባል ሀገራት ጋር፣ ከመካከለኛው ምስራቅ ሀገራት ጋር በቅርብ ዘመኑ ግንኙነታችን እየተጠናከረ መምጣቱ ለውጭ ኢንቨስትመንቱ ፍሰት ከፍተኛ አስተዋጽኦ አድርጓል።
በተጨማሪም ሀገር በቀል የኢኮኖሚ ሪፎርም ሁለገብ የሆነ በብዝሃ ዘርፍ ላይ የተመሰረተ የእድገት ስትራቴጂ መከተልና የማክሮ ኢኮኖሚ ሪፎርም ለውጭ ምንዛሬ ግኝት ወሳኝ ሚናን እየተጫወቱ መሆኑ ተገልጿል። በተለይ የፋይናንስ ሴክተርን ጨምሮ የገበያ መርህን የተከተለ ፖሊሲ ተግባራዊ መደረጉ ደግሞ የውጭ ኢንቨስትመንት እንዲስፋፋ አስተዋጽኦ እያደረገ መሆኑ ተጠቅሷል።
ሀገር በቀል የኢኮኖሚ ሪፎርሙ ሁለገብ የሆነ በብዝሃ ዘርፍ ላይ የተመሰረተ የእድገት ስትራቴጂ መከተሉና በቅርቡ የማክሮ ሪፎርሙ በተለይ የፋይናንስ ሴክተርን ጨምሮ የገበያ መርህን የተከተለ ፖሊሲ ተግባራዊ መደረግ መጀመሩ ጥራት ያለው የውጭ ኢንቨስትመንት እንዲስፋፋ አስተዋጽኦ እያደረገ ይገኛል።
በዚሁ መሰረት በ6 ወር የአምራች ኢንዱስትሪ ኢንቨስትመንት በተመለከተም በአጠቃላይ 283 የሀገር ውስጥና የውጭ ባለሀብቶችን ለመሳብ ታቅደው 316 ኢንቨስትመንት ተሳክቷል ተብሏል። ከምክር ቤት አባላት ጥያቄዎች የተነሱ ሲሆን ምላሽም ተሰጥቶባቸዋል።
አንዳንድ ኢንዱስትሪዎች የውጭ ምንዛሬ እጥረት፣ የኃይል መቆራረጥ ችግር፣ የጉምሩክ አገልግሎት ፈጣን ያለመሆን በገቢና ወጪ ምርቶች ላይ፣ የፋይናንስ አቅርቦት በተለይ የ lease financing ፍትሐዊነት፣ የግብአት አቅርቦት ትስስር፣ የግብአት ስርጭት ችግሮች እንዳለባቸው ያነሳሉ። በመሆኑም በመስሪያ ቤቱ በኢትዮጵያ ታምርት ንቅናቄ አሰራር ተፈጥረው ቅንጅታዊ ድጋፎች እየተደረጉ ያሉ ቢሆኑም ይህንን ቅንጅታዊ አሰራርና ድጋፍ እስከ ታችኛው መዋቅር እስከ ኢንዱስትሪው ድረስ ከማድረስ አኳያ ጥያቄ እየተፈጠረ ስለሆነ ይህንን ተደራሽነት እንዲኖረው ከማድረግ አኳያ የተሰሩ ያሉ ስራዎች ምን ይመስላሉ?
ኢንዱስትሪ በባህሪው የአንድ አካባቢም አይደለም፣ የአንድ ክልልም አይደለም፣ የአንድ ሀገርም አይደለም።
Global competent ሆኖ መገኘት ነው አጀንዳው። ቅድም እሳቸውም እንዳቀረቡት እኛ አንዳንድ ሀገሮች ከ50 ዓመት በፊት፣ ከ100 ዓመት በፊት ሂደውበት አልፈውበት፣ እኛ ደግሞ ከሰው አቅም ይልቅ artificial intelligence ሁሉን ነገር ሰካክቶ ሰርቶ competent የሆነ በዋጋ፣ በ quality፣ በገበያ ተደራሽነት፣ በሁሉም ነገር እጅግ በጣም በላቀ ውድድር ውስጥ በሚሄድበት industrialize አድርገን ኢኮኖሚውን transform ለማድረግ የሚያስችለን ዋና የህልውና ጉዳይ ነው ብለን ዘርፉን ይዘን እየሄድን ስለሆነ የምንሰራው ስራ ሲመዘን ሁል ጊዜ ከዚህ ጋር እየታየ እንዲሄድ ትኩረት ተሰጥቶ እንዲሰራ አቅጣጫ ለማሳየት እንፈልጋለን።
ወደ ማምረት ከመሸጋገር አንጻር 33 ፕሮጀክቶች ታቅደው 57 ፕሮጀክቶች ወደ ማምረት መግባታቸውም ተገልጿል።
ባለፉት 6 ወራት ከ35 ሺህ በላይ ወጣቶች እዚህ ሆነው ለውጭ ሀገራት ግዙፍ ተቋማት ተቀጥረው እየሰሩ እንደሚገኝ ተገለጸ። በዘርፉ እየሰሩ ከሚገኙ ወጣቶች መካከል አንዱን ሪፖርተራችን ሳምሶን ገድሉ አነጋግሯቸዋል። ከራሳቸው አንደበት እንከታተል።
ስሜ ቅዱስ ፍቅሬ ይባላል። Product visualizer እና 3D artist ነኝ። ወደዚህ ስራ ውስጥ የገባሁት ወደ ኮቪድ አካባቢ አንዱ ጓደኛዬ በዚህ ስራ ውስጥ የተሰማራ ማለት ነው፣ አንድ ነፃ ሶፍትዌር ያስተምረኝና ከሱም በራሴ ይዤ skill ኦቼን እያበረከትኩኝ በዛንም ጠንክሬ እየቀጠልኩኝ almost የዛሬ ዓመት በ freelance ደረጃ ወደ professional ነት አሳድጌያለሁ ማለት ነው። በዚህ ዘርፍ ውስጥ የተለያዩ ፕሮጀክቶች ለመስራት ችያለሁ። Product visualization ብትለው or ደግሞ ለ project proposal ኦች city render ኦችም አድርጌያለሁ። ከዛም ባለፈ ደግሞ ለ game ኦች ራሱ environment design ሰርቻለሁ። አሁን አዲስ አበባ ዩኒቨርሲቲ ውስጥ 5 ኪሎ ካምፓስ ተማሪ ሆኜ ነው ይህንን ስራ እየሰራ ያለሁት እና ስራውን ጎን ለጎን ማካሄዴ ምን እንዳደርግ ረድቶኛል። አንደኛ ያው obviously ገና ስራ አለም ውስጥ ሳልቀላቀል የሆነ ያህል ስራ ልምድ እንዳገኝ ረድቶኛል። ከ client ኦች ጋር conversation ማድረግ፣ ዋጋ price bid ማድረግ፣ እንደዚህ እንደዚህ የመሳሰሉትን የተለያዩ professional world ውስጥ የምንጠቀማቸውን skill ኦች እንዳገኝ ረድቶኛል። ከአሁኑም ራሱ ለወደፊት save እንዳደርግ እድሉን አግኝቻለሁ ማለት ነው። ከዛም ባለፈ ደግሞ just ስራ ላይ ያለኝን mindset shift አድርጎታል። ያው በእኛ ሀገር በተለይ traditional route ኡን ነው መከተል ያለብህ ተብሎ ነው የሚታሰበው። ምንድነው በትምህርት system ውስጥ አልፈህ ዩኒቨርሲቲ ተመርቀህ ዲግሪን ይዘህ ስራ እንድትይዝ ነው የሚፈለገው። ግን በዚህ ስራ ከተሰማራ በኋላ የተረዳሁት ነገር ምንድን ነው፣ በቃ just ባለህ ነገር ውስጥ እሱን ይዘህ መራመድ ትችላለህ፣ or ደግሞ የሆነ ነገር ልታገኝበት ትችላለህ የሚለውን ነገር ተረድቻለሁ። እኔ ከመጀመሪያ በፊት እና ባለፉትም ጥቂት ዓመታት ካየኸው just in general በ creative industry ውስጥ በዚህ ሀገር ደረጃም በ freelance የሚሰሩ ሰዎችም ብዙ ጊዜ ስራ available አይደለም። ለምንድን ነው? ያው ብዙ trusted የሆኑት ትላልቅ ድርጅቶች አሉ። ከዛ ሁሉም ሰው ወደ እነሱ ነው የሚሄደው እና ያው አሁን ስራውም እየበዛ ሲሄድ ወደ digital marketing ም ወደ digital platform እየበለጸጉ ሲሄዱ የተለያዩ ቢዝነሶች ሁሉም እንትኖቹን ትላልቅ ድርጅቶቹ ጋር እየሄዱ afford ማድረግ ላይችሉ ይችላሉ service ኦቹን። ስለዚህ ወረድ ብለው ወደኛ ወደ individual freelancer ኦች አንዳንድ ጊዜ equivalent በሆነ ስራ ደረጃ እንትን እየቀጠሩ ያሰራሉ ማለት ነው። እና አሁን በተለይ በዚህ ጊዜ ካየኸው በጣም ብዙ ቢዝነሶች ወደ online platform እየሄዱ ነው። Social media እያስፋፉ ነው። ስለዚህ ይህንን የሚገፋላቸው forefront የሚሆንላቸው የሆኑ አርቲስቶች ያስፈልጓቸዋል ያሉት የ freelance position ኦች ማለት ነው። ስለዚህ በእሱ አማካኝነት የተለያዩ ሰዎች እንደኔ ያሉ ሰዎች ይህንን እድል ተጠቅመው ወደ ስራ ዓለም ውስጥ ሊቀላቀሉ ችሏል ማለት ነው። በጣም ብዙ ሰዎች አሉ እንደኔ በ hobby ደረጃ እንደዚህ አይነት skill ኦችን የሚጀምሩ። አሁን በ Photoshop ም ቢሆን ወይ እኔ እንደምጠቀመው በ Blender፣ በተለያዩ ሶፍትዌሮች በ graphics design ም በ 3D art ም በ 2D animation ም የሚሰሩ ሰዎች አሉ በ hobby ደረጃ። እና የምሰጣቸው advice ቢኖር አትፍሩ ነው። በጣም ብዙ ሰውን ከመጀመር የሚያስቆመው ነገር ቢኖር ፍርሃቱ ነው። ለምን ቢባል skill ኤ ጥሩ ላይሆን ይችላል ብሎ የሚያስቡ አሉ። Or ደግሞ ስራው በደንብ client አላገኝበትም or በደንብ አይዝም ብሎ የሚያስቡ ሰዎች አሉ። እና ያው ካልጀመራችሁ ልታውቁት አትችሉም። አሁን ደግሞ ኢንዱስትሪ ያለበት ደረጃ በጣም underdeveloped ነው፣ ግን still በጣም increase እያደረገ ነው እና እያደገ ያለ ኢንዱስትሪ ነው። ስለዚህ ከተቀላቀላችሁ አይቀር አሁን ብትቀላቀሉ ይሻላል የሚለው ነው። አሁን ባለበት ደረጃ ኢንዱስትሪውም እንዲያድግ more ሰዎችም እንዲገቡበት ከሁለቱም side መደረግ ያለበት effort አለ ብዬ አስባለሁ። ከ client ኦቹም side more explore ቢያደርጉና እንደኛ አይነት freelancer ኦች at a cheaper alternative ግን በ same quality deliver መደረግ እንደሚችል ተረድተው እየፈለጉ እየቀጠሩ ስራ ቢያሰሩ ጥሩ ነው ብዬ አስባለሁ። ለምን ቢባል ኢኮኖሚው stimulate መደረግ አለበት። እነሱ ናቸው ሲገፋፉት freelancer ኦቹም በ scale ም በብዛትም እያደጉ price ኡም more competitive እየሆነ ጥሩ እየሆነ ultimately ሁሉም ሰው የሚጠቃቀምበት ደረጃ የሚደረሰው ማለት ነው። ለ 3D artist ኦቹም or freelancer ኦቹም in general ደግሞ just በቃ ራሳችንን አውጥተን market ማድረግን ማስተማር አለብን። ለምን ቢባል client ኦች እኛ ጋር አይመጡም፣ አያውቁንማ። ስንት እንደኛ አይነት ሰው አለ። እኔ በበኩሌ በዋነኝነት በኢንስታግራም ነው ስራዎቼን promote የማደርገው እና client ኦቼንም የማገኘው ቅዱስ ፍቅሬ or TNBC Art በሚለው handle ኤ ስር የተለያዩ ስራዎቼንም ከድሮም ጀምሮ ከ professional ስራ experience ኦቼን በፊትም አሁንም በ professional ደረጃ የምሰራቸውንም ስራዎች እዛ ላይ ለቃለሁ። ከዛም ባለፈ LinkedIn ላይም ራሱ active ነኝ። እዛ ላይም ቅዱስ ፍቅሬ በሚለው ብዙ client ኦች አግኝቼበታለሁ። ስለዚህ ያው social media ን ራሴን እዛው market ለማድረግም በዛውም client ኦችን attract ለማድረግ እየተጠቀምኩበት ነው ማለት ነው።
ተመልካቾቻችን፣ ለኢቲቪ 57 የያዝናቸው የቢዝነስ መረጃዎቻችን ይህን ይመስላሉ። ኤልሻዳይ ወንድማገኝ ነበርኩ። በሰላም።